በገነት አንጻር አባይ ወደዚህ ምድር የሚመጣ ከሆነ በአባይ አንጻር ደግሞ ዕፀ ሕይወት ልትኖር ትችላለች። እንፈልግ አሉ።
ይህን እውቀት መሸከም የሚችል ጭንቅላት ይፈልጋል።
እዚህ አባይ ውስጥ ማንም ሰው ሄዶ ሊያረጋግጥ የሚችለው ሙታንሳ የሚሉት ራሱን የቻለ የሆነ እንጨት ነገር አላቸው።
ምክንያቱም እየተነጋገርን ያለነው እጅግ በጣም ጠንካራ ነገር ነው።
ሕያውን ደግሞ ሕያው የምታደርግ ናት ይቺ ዕፀ ሕይወት ማለት ነው። እነ ተዋናይ የሚፈልጓት የነበረ ለዚህ ነው።
አሁን በጥበብ ሳይሆን በጠብ የሚራመድ አእምሮ ይሄን ይሸከመዋል ብዬ እምነት የለኝም።
ከየትኛውም የኢትዮጵያ ክፍል ሊቃውንቶች እየተሰበሰቡ ለ24 ሰዓት ማለት ነው በዚያቸው ይጠመቁ ነበር። ስለዚህ 12ቱን ወር ዝም ብለው ይኖሩበታል። 13ኛውን ወር ግን 28ቱን ቀን ይፈላሰፉበታል። ግን 24ቱን ቀን ነው የሚጠቀሙበት ሙሉ በሙሉ ማለት ነው።
ሀለፉ ሰብአ ኢትዮጵያ እንዘ ይረውጹ በሰረገላ ከመ መላእክት ወይቀልሉ እምነ አንስርት በውስተ ሰማይ።
የጆሮ ስራው መስማት ነበረ፣ የአይን ስራው ማየት ነበረ አለ። ጆሮ ልይ ብሏል፣ አይን ደግሞ ልስማ ብሏል አለ።
የሚገርም ነው እንግዲህ በአንድ ጊዜ 150 መወድስ 50 መወድስ የሚዘረፍበት የጥበብ ዘመን እንግዲህ ኢትዮጵያ አሳልፋለች። በጣም የሚያስደንቅ ነው።